ሶሳችን ራሱ ይሄ ይመስላል ማለት ነው። ማጣም ውስጥ ራሱ ይጠቀሙታል ይሄ ሶስ ማለት ነው አብዛኛው ጊዜ። እና በዚህ መልኩ ካዘጋጀሁት በኋላ ይኸው መኮረኒያችን እንጨምራለን ማለት ነው። የምር በጣም ነው የሚጥመው። እንደውም በሽምሎ ከሚሰራና ይሄ የበለጠ የሚጥመው ይሄኛው ነው ማለት ነው። እና ሞክሩት፣ በጣም አሪፍ ነው። በጣም ቀላል ደግሞ ማለት ነው። እንደዚህ ሲደክማችሁ ምናምን ነገር በጣም ቀላል ነው። በቀላሉ ሰርታችሁ ማቅረብ ትችላላችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና ብቻ እመኝላችኋለሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ዛሬ የምሰራላችሁ Alfredo sauce fettuccine ነው ማለት ነው። Fettuccine Alfredo sauce ይባላል። ሶሶች ይለያያሉ እና ዝም ብሎ በክሬም የሚሰራ አለ። እንዲሁም ደግሞ ይሄ Alfredo sauce የሚባል አለ። ማጣም ቤት የሚጠቀሙት ነው እና ሞክሩት፣ እናንተም ትወዱታላችሁ። በጣም ነው የሚጥመው። በዛ ላይ ደግሞ ጊዜ አይፈልግ፣ በአጭር ሰዓት የምትሰሩት። አንዳንዴ እራት ድክም ካላችሁ ምን ልስራ ብላችሁ ከምታስቡ እንደዚህ ቀለል ያለው ነገር አንደኛ ይጣፍጣል፣ አረቦቻችሁም ይወድላችኋል። ሁለተኛ ለእናንተም ደግሞ ይቀላችኋል ማለት ነው። እንደምታዩት እሱን ለመስራት ትንሽዬ ሽንኩርት ትንሽዬ ነው ያደረግኩት። በቅቤ ነው የሽንኩርቱን የጠበስኩት ማለት ነው። እዚህ ጋር ደግሞ ምሳ ተበልቶ የተረፈ ዶሮ ነበረ። ከዛ ለምን እንደዚህ ያልሰራውን በሚል እናንተ ንጹህ ዶሮ ማለት አዲስ ዶሮ አውጥታችሁ መስራት ትችላላችሁ። እኔ ደግሞ ይሄንን ያው ትርፍ ስለነበረ በዚህ መልኩ ቆራረስኩትና በዚህ መልኩ አንድ ላይ ምስምስ አደረኩት። እሳት በጣም አይፈልግም እንደምታዩት የበሰለ ስለሆነ ማለት ነው። ከዛ ምስምስ ካደረኩት በኋላ እዚህ ጋር ክሬም አለኝ፣ የሽምሎ ክሬም ማለት ነው። እሱን እጨምርበታለሁ። እንደምታዩት የሚያስፈልገኝን ያክል እጨምራለሁ ማለት ነው። አያችሁ፣ የምር ብትሞክሩት በጣም ነው የሚጥመው። አንዳንዴ ደግሞ ማጣም መብላት የለመደ ሰው እንደዚህ ሶሶች ምን እንደሆኑ ካላወቀ ለመጠየቅ ይከብዳልና ስንበላ ብቻ ሳይሆን ስሙንም ማወቅ አለብን። እና Alfredo sauce ይባላል። እና ይህንን ነው የምሰራላችሁ። ያው እዚህ ጋር ክሬም ካደረኩት በኋላ ከዛ እዚህ ጋር ትንሽ ማጂ አድርጌያለሁ። አስፈር የሆነባችሁ ማጂው ነው ማለት ነው። አታብዙ፣ ለምን መኮሮኒውም ስትቀቅሉ ስለምታደርጉ ማለት ነው። እዚህ ጋር جبن mozzarella አለኝ። جبن mozzarella ውን አደረኩት ማለት ነው። ከዛ በደንብ መታዋለሁ። እንደምታዩት እየተንተከተከ ነው ማለት ነው። እዚህ ጋር አንድ እንቁላል አለኝ። እንቁላሉን መጀመሪያ በደንብ መታዋለሁ። ምክንያቱም እንደዚህ ዝም ብዬ ጨምሬ እዛ ላይ ብመታው የመጓገል ምናምን ባህሪ ያመጣልና መጀመሪያ ሳህን ላይ በደንብ መታዋለሁ እንቁላሉን ማለት ነው። አያችሁ፣ ከዛ እጨምረዋለሁ እዚህ ላይ። ከዛ በኋላ ግን በደንብ መታዋለሁኝ። አያችሁ፣ ይሄ ለምንድን ነው እንቁላሉ የሚያስፈልገው? አንደኛ ይወፍራል፣ ልክ ሶሳችሁ ወፈር እንዲል ያደርግላችኋል። ሁለተኛ ደግሞ በጣም ጣዕም ይሰጠዋል ሶሱን ማለት ነው። እንዲጣፍጥ ያደርገዋል አንዱን እንቁላል ብትጨምሩት ማለት ነው። አንዳንዴ ዝም ብሎ በክሬም ብቻ የምንሰራቸው አሉ እና ስሙ ስለሚለያይ ይሄ Alfredo sauce ደግሞ እንቁላል ስለሚፈልግ ነው እና ደግሞ ያጣፍጥላችኋል ማለት ነው። አያችሁ፣ እና ይኸው እየወፈረ ነው እንዳያችሁት ማለት ነው። ሶሱ እንዲወፍር ያደርግላችኋል ማለት ነው። እሳት ግን ቀነስ አድርጋችሁ ነው። እዚህ ጋር እንደምታዩት oregano አለኝ። Oregano ማለት ከሰነት ነው። አያችሁ፣ ያው በሀገራችን ከሰነት ማለት ነው። እዚህ ጋር እጨምርበታለሁ። ሽታው ልክ እንደዚህ ስታሸቱት ማለት ነው ሶሱ ራሱ ልዩ ነው በቃ እና በጣም ነው የሚጣፍጠው።
እሱን አደርጋለሁ፣ oregano ማለት ነው። በአረብኛው ነው oregano። እዚህ ጋር فلفل أسود አለኝ። فلفل أسود ጨምራለሁ ወይም ደግሞ ጥቁር ቅመም ማለት ነው። እዚህ ጋር ደግሞ Italian seasoning የሚባል አለ። እሱ ደግሞ ጦስኝ ማለት ነው። በአማርኛ ያው ጦስኝ ነው። በኢጣሊያኖች ነው የሚጠቀሙት። ምግቡም የምሰራላችሁ ይሄ ምግብ አብዛኛው የሚጠቀሙት ኢጣሊያኖች ናቸው ማለት ነው። የኢጣሊዎች ምግብ ነው እና ልክ በዚህ መልኩ እንጨምራለን ማለት ነው። አያችሁ። አንዳንድ ሰው ልክ በሽምሎ አድርጎ የሚሰራ አለ። ለምሳሌ በዱቄት፣ በወተት፣ ያ ለሽምሎ ወይም ደግሞ እንደዚሁም ደግሞ በክሬም ብቻ ለሚሰሩትም እንደዛ የሚሰራ አለ። ስለዚህ ይሄ ልዩነት አለው ማለት ነው። እዚህ ጋር እንደምታዩት የመኮረኒ ውሃ እያሞቅኩ ነው። ዘይት ጨምሬያለሁ፣ ጨው ጨምሬያለሁ። ከዛ ስፓጌቲያችን ወይም ደግሞ መኮሮኒ ረዥሙ ማለት ነው፣ ፓስታ ማለት ነው። እሱን እንሰራለን ማለት ነው። ያው እንደምታዩት በጫጭሩም ይሰራል። እኔም ደግሞ ዛሬ በዚህ ልስራ ብዬ ነው እንጂ ያው በጫጭሩም መስራት ይቻላል ማለት ነው። እና እንደዚህ ከተዋሃደ በኋላ አንድ ማጂ ጨምርበታለሁ፣ ጣዕም እንዲሰጠው ፓስታው ራሱ ማለት ነው። ከዛ እንደዚህ ሰባብረዋለሁ ፓስታውን፣ አያችሁት? ለምን ልጆቹ እንትኑ ራሱ የሚሰራው በረጃጅሙ ነው። ነገር ግን እኔ ልጆቹ እንዲህ ተስቦ እንትን መብላት አንችልም ስለሚሉኝ በዚህ መልኩ ሰባብሬ ነው የምሰራው ማለት ነው እንጂ እንትኑ አሰራሩ ግን በረዥሙ ነው የሚሰራው ማለት ነው። እናም ደግሞ ፓስታው በጣም ስሷ ናት። እሳት በደንብ አይፈልግም። በአጭር ጊዜ ነው እንትን የሚለው ማለት ነው። ቶሎ ነው የሚበስለው ማለት ነው። እና እንግዲህ እንደምታዩት አጥልዬዋለሁ ማለት ነው። በስሎልኝ አጥልዬዋለሁ። ከዛ እንዳይጠባበቅብኝ ፓስታው አሁን ሲቀዘቅዝ የሆነ ጥብቅ ጥብቅ የማለት ባህሪ ያለውና እንዳይጠባበቅብኝ እንደዚህ ዘይት አረግበታለሁ። ሳንጠፈጥፈው ማለት ነው። ከተንጠፈጠፈ በኋላ ዘይት ሳረግበት ይፈታታል፣ አያያዝም ማለት ነው ፓስታው ራሱ። አያችሁ፣ ልክ እንደዚህ እንዳያያዝባችሁ ዘይት አድርጋችሁ እንዲህ ስታማስሉት ይፈታፈታል ራሱ ማለት ነው። አይጠባበቅም ማለት ነው። ከዛ እንግዲህ ሶሷችን አሁን በዚህ መልኩ እንትን ብሏል። ጨርሻለሁ። አሁን ቀጥታ ፓስታዬን እዚህ ላይ ነው የማደርገው ማለት ነው። ሶሱ በዛ ማለት አለበት። ገባችሁ? ልክ እንደዚህ አደርጋለሁ። ሁሉም ነገር ጨው፣ ሁሉ ነገር ከቀመሳችሁ በኋላ ትክክል ሲሆንላችሁ ፓስታችሁ እንደዚህ አምጥታችሁ ከዛ እንደዚህ ማዋሃድ ነው ማለት ነው። በነገራችሁ ላይ ድርቅ ማለት የለበትም። የሆነ ለድለድ ማለት አለበት ሶሱ ማለት ነው። ሶሱ በዛ ማለት አለበት ማለት ነው። ለድለድ ሲል በቃ ይጥማል። በዛ ላይ ደግሞ ልክ ልታቀርቡ ስትሉ ነው እንጂ ሰርታችሁ ጨርሳችሁ ከድናችሁ የምታስቀምጡት ከሆነ እንደገና ሌላ ሶስ ያስፈልጋችኋል ማለት ነው። ስለዚህ እኔ አሁን እየፈለጉ ስለሆነ አሁን እንደዚህ ካደረግኩ በኋላ ትንሽ እሳት እንዲዋሃድ በደንብ ትንሽ አንተከትከዋለሁ። ከዛ በኋላ አቀርብላቸዋለሁ ማለት ነው እንጂ በትኩስ ነው የሚበላው ማለት ነው። እና በዚህ መልኩ ይኸው እንደምታዩት ጨርሻለሁ። ይኸው እያጣደፈኝ ነው ማለት ነው። እኔ እንደውም ደረቅ ብሎብኛል እንደምታዩት ትንሽ ትንሽ ማለት እሳት እንትን ብየዋለሁ። አንደኛ ሴትዮዬ ናት። ሴትዮዬ መጠጥ እንዲል እፈልጋለሁ ስለምትለኝ ነው ማለት ነው። እና ለድለድ ማለት አለበት እና በጣም ነው የሚጥመው። በዛ ላይ ሰዓት ጊዜ አይፈጅባችሁም፣ ቶሎ የሚደርስ ነው ማለት ነው። ያለ ዶሮ መስራት ይቻላል። እና እንግዲህ ውድ ቤተሰቦቼ ማለት ነው የዛሬ ቪዲዮዬ ይሄ ይመስላል ማለት ነው። እንግዲህ አፍሮዶ ሶስ በዚህ መልኩ ነው የሚሰራው፣ ለፈተሽ ነው ማለት ነው።
እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄ ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላምና ጤና ብቻ እመኝላችኋለሁ። ለቤቴም አዲስ የሆናችሁ subscribe በማድረግ እንዲሁም ሁሌ የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። እንግዲህ ሀሳብ አስተያየታችሁ ደግሞ በ comment እጠብቃለሁ። አመሰግናለሁ።